በኢትዮጵያ የሩሲያ አምባሳደር ኤቭጌኒ ተርኪን ለኢዜአ በሰጡት ማብራሪያ ኢትዮጵያ የመንግስታቱ ማህበር፣ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና ሌሎች ድርጅቶች እንዲመሰረቱ ጉልህ ሚና ካላቸው ሀገራት አንዷ ኢትዮጵያ መሆኗን ይጠቅሳሉ። የብሪክስን ጥምረት መቀላቀሏም ሀገሪቱ በዓለም አቀፍ የግንኙነት መድረኮች ያላትን ጉልህ ተሳትፎና ሚና እያደገ መምጣቱን አብይ ማሳያ እንደሆነ ተናግረዋል። በዚህም ኢትዮጵያ ካላት ሊለማ የሚችል እምቅ የተፈጥሮ ጸጋና ሰፊ አምራች ኃይል አኳያ እያደገ በመጣው የደቡብ ደቡብ ትብብር ገንቢ ሚና መጫወት እንደምትችል ገልጸዋል። ኢትዮጵያና ሩሲያ በህዝብ ለህዝብ በልማት ትብብር መስኮች ታሪካዊና በመተማመን ላይ የተመሰረተ ወዳጅነት እንዳላቸው አንስተዋል። የብሪክስ ጥምረትም የሀገራቱን የሁለትዮሽ የባለብዙ ወገን አጋርነት ወደ ላቀ ደረጃ በማሸጋገር የጋራ ኢኮኖሚያዊ እድገት ለማስቀጠል እንደሚረዳ አብራርተዋል።
Ethiopia's admission to BRICS is a great evidence.
የኢትዮጵያ ወደ ብሪክስ ዓለም አቀፍ ግንኙነት መምጣት ኢትዮጵያ በዓለም አቀፍ መድረክ ያላት ሚና እያደገ መምጣቱን የሚያሳይ ትልቅ ማስረጃ ነው። በፖለቲካ ሚና ወይም በፖለቲካው መስክም ኢትዮጵያ ከጥቂት ሀገሮች መካከል አንዷ መሆኗን እናውቃለን። ከተቋቋሙ ዋና ዋና ዓለም አቀፍ ድርጅቶች መካከልም እነ League of Nation፣ የተባበሩት መንግስታት ድርጅትን ጨምሮ የአፍሪካ ህብረት መስራች ሀገርም ናት። ታዲያ አሁን ደግሞ ኢትዮጵያ ከብሪክስ አባል ሀገራት መካከል አንዷ ሆናለች። እንዲህ ያሉ እውነታዎች ስለ ኢትዮጵያውያን ፖለቲካዊ ድል በዓለም አቀፍ መድረክና በዓለም አቀፍ ግንኙነቶች ብዙ ይናገራሉ።
የብሪክስ አባል ሀገራትም በእድገትና ስልጣኔ፣ በባህልና ቀጠናዊ ልማት ትብብር መስክ ገንቢ የምክክርና ውይይት ባህል እያዳበሩ መሆናቸውን አስረድተዋል። ብሪክስን የዓለምን ጥቅል እድገት 35.6% በመሸፈን የተሻለ የኢኮኖሚ ልማት እንቅስቃሴ አቅም ያለበት ጥምረት መሆኑንም አመላክተዋል። የጥምረቱ አባል ሀገራትም በዓለም ኢኮኖሚ ውስጥ 58.9 ትሪሊዮን የአሜሪካን ዶላር ድርሻና በህዝብ ብዛትም 45 ከመቶውን በመያዝ ከፍተኛ አቅም እንዳላቸው ገልጸዋል።
Ethio-Russian relations is a good example.
የኢትዮጵያና ሩሲያ ግንኙነት በሁለት ሀገራትና በሁለት ህዝቦች መካከል ያለው ግንኙነት ጥሩ ምሳሌ ነው። ይህም እርስ በርስ መከባበር፣ መተማመንና መረዳዳት ነው። በሀሳቦች ወይም በማናቸው መመሪያዎች እንዴት መንቀሳቀስ እንደምንችል አንዳችን ለሌላው ተገፋፍተን አናቅም።
በብራዚል፣ ሩሲያ፣ ህንድ፣ ቻይናና ደቡብ አፍሪካ የተመሰረተው ብሪክስ በነሐሴ 2015 ዓ.ም. በደቡብ አፍሪካ ጆሃንስበርግ በተካሄደው 15ኛ የመሪዎች ጉባኤ ኢትዮጵያ፣ ግብጽ፣ የተባበሩት አረብ ኤሚሬቶች፣ ሳውዲ አረቢያና ኢራን የጥምረቱ አባል እንዲሆኑ መወሰኑ ይታወቃል።